ይስጥልኝ፣ እንደምን ውላችኋል። ይህ ንጹህ ቻናል ነው። በንጹህ ቻናል ሚዛናዊነቱን ተአማኒነቱን የጠበቀ መረጃዎቻችንን ወደ እናንተ እናደርሳለን። ከኛ ጋር ነው። በቅድሚያ አርዕስተ ዜና። የሰላም ንግግሩ እስከ ፊታችን እሁድ ድረስ እንደሚቀጥል ተነገረ። የኦሮሚያ ክልል ልዩ ኃይል ከኦሮሞ ነጻነት ግንባር ተነጥሎ እንደወጣ በሚነገርለትና ኦነግ ሸኔ ተብሎ በሚታወቀው ታጣቂ ቡድን ላይ እርምጃ እየተወሰደ መሆኑ ተነገረ። ለህወሓት በመዋጋት ላይ ያሉ ታጣቂዎች ጥምር ጦሩ ወደ ተቆጣጠራቸው አካባቢዎች በመሄድ እጃቸውን እንዲሰጡ የመከላከያ ሰራዊት ጥሪ አቀረበ። የተወደዳችሁ ተከታታዮቻችን የእነዚህን ዜናዎች ዝርዝር ይዘናል። አብራችሁን ቆዩ። የሰላም ንግግሩ እስከ ፊታችን እሁድ ድረስ እንደሚቀጥል ተነገረ። በአፍሪካ ህብረት አደራዳሪነት በፌዴራሉ መንግስትና በህወሓት መካከል የሚደረገው የሰላም ንግግር በዛሬው ዕለት በደቡብ አፍሪካ ተጀምሯል። ዛሬ የተጀመረው የሰላም ንግግር እስከ ፊታችን እሁድ ድረስ እንደሚዘልቅ ሮይተርስ የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ቃል አቀባይ ነግረውኛል ሲል አስነብበዋል። ቃል አቀባዩ ቪንሰንት ማግዌኛ በሰሜን ኢትዮጵያ የእርስ በርስ ጦርነት እየተፋለሙ ያሉት ኃይሎች በአፍሪካ ህብረት ጥላ ስር የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዚዳንት ፑምዚሊ ማላምቦ ናኩክ እንደሚያስተባብሩት ተናግረዋል። የሰላም ንግግሩ ፍሬ እንዲያፈራ ለአስተባባሪዎቹ መልካም ምኞታቸውን የገለጹት ቃል አቀባዩ የድርድሩ ውጤት ለመላው ኢትዮጵያውያን ዘላቂ ሰላም እንዲያመጣ ደቡብ አፍሪካ ምኞቷን ትገልጻለች ብለዋል። ከተጀመረ 2 ዓመት ሊሞላው ቀናት የቀሩትን የሰሜን ኢትዮጵያ ጦርነት ለመቋጨት ይህ በፕሪቶሪያ የሚካሄደው የሰላም ንግግር የመጀመሪያው ይፋዊ የንግግር መድረክ ሲሆን የውይይቱ በሰላም መጠናቀቅ ለኢትዮጵያ ዘላቂ ሰላምም ሆነ ለአፍሪካ ቀንድ መረጋጋት ወሳኝ መሆኑ እየተነገረ ይገኛል። በዚህ የሰላም ንግግር ላይ ለመሳተፍም የፌዴራል መንግስትና በህወሓት ተወካዮች ትላንትና ከትላንት በስቲያ ወደ ደቡብ አፍሪካ ማቅናታቸው ይታወሳል። የኦሮሚያ ክልል ልዩ ኃይል ከኦሮሞ ነጻነት ግንባር ተነጥሎ እንደወጣ በሚነገርለት ኦነግ ሸኔ ተብሎ በሚታወቀው ታጣቂ ቡድን ላይ እርምጃ እየተወሰደ መሆኑን ተከትሎ በተለያየ ጊዜ እየወጡ ያሉት መረጃዎች እንዳረጋገጡት በተለያዩ አካባቢዎች ባካሄደው ዘመቻ በታጣቂው ቡድን አባላት ላይ ድል ተመዝግቧል ተብሏል። ይህንንም ድል ተከትሎ በርካታ የሸኔ አመራሮችና ታጣቂዎች እየተማረኩ፣ ግማሾቹ ደግሞ ወደ ጫካ እየኮበለሉ እንደሚገኙ መረጃዎች አረጋግጠዋል። በዚህም በዛሬው ዕለት ሆሮ ጉድሩ ወለጋ ዞን ሻምቡ ከተማ አንድ የአባ ቶርቤ አባል እንደተማረከ የንጹህ ስቱዲዮ ምንጮች አረጋግጠዋል። በምዕራብ ሸዋ ዞን ጮቢ ወረዳ ላይ ጃልፊሪ አልፈተ ወረዳ ኢትስ ቀበሌ እንደተማረከ ከታማኝ ምንጮቻችን ማረጋገጥ ችለናል። በመጨረሻም ለህወሓት በመዋጋት ላይ ያሉ ታጣቂዎች ጥምር ጦሩ ወደ ተቆጣጠራቸው አካባቢዎች በመሄድ እጃቸውን እንዲሰጡ የመከላከያ ሰራዊት ጥሪ አቀረበ። መከላከያ ሰራዊት እየወሰደ ባለው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው ሲል የፌዴራል መከላከያ ሰራዊት አስታውቋል። ሰራዊቱ በወሰደው ከባድ እና ፈጣን እርምጃም የህወሓት ታጣቂዎች ተበትነዋል፣ የታደሉት ደግሞ እጅ ሰጥተዋል። በመሆኑም የተበተኑትና ከጁንታው የጥፋት ወጥመድ ማምለጥ የሚፈልጉ የጁንታው ታጣቂዎች መከላከያ ሰራዊት ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊት ጥሪ ያቀርባል ሲል ገልጿል። እጃቸውን ለሚሰጡ ታጣቂዎችም አስፈላጊው እንክብካቤ እንዲደረግ መመሪያ የተላለፈ ሲሆን የአጎራባች ክልሎችና ከህወሓት የተላቀቁ የትግራይ አካባቢዎች ህዝብ እጅ የሚሰጡ የቡድኑ ታጣቂዎችን በመቀበል ተንከባክቦ ለመከላከያ ሰራዊቱ እንዲያስረክቡ መከላከያ ሰራዊቱ አሳስቧል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ማምሻውን ባወጡት መግለጫ በኢትዮጵያ ፌዴራል መንግስትና በህወሓት መካከል የሚደረገው የመጀመሪያው የፊት ለፊት የሰላም ንግግር መጀመሩን አብስረዋል። የሰላም ንግግሩን የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ፣ የኬንያ የቀድሞ ፕሬዚዳንት ኡሁሩ ኬንያታ እና የደቡብ አፍሪካ የቀድሞ ምክትል ፕሬዚዳንት ፋምዚል ማላምቦ ናኮዋ የመሩት መሆኑንም የአፍሪካ ህብረት አስታውቋል። የተባበሩት መንግስታት ድርጅት፣ የአሜሪካ መንግስትና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ወይም ኢጋድ ተወካዮች በታዛቢነት እየተሳተፉ እንደሚገኙም ገልጸዋል። ደቡብ አፍሪካ የሰላም ድርድሩን ለማስተናገድ ፈቃደኛ በመሆኗ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ሀገሪቱንና ፕሬዚዳንት ሲሪል ራማፎሳን አመስግነዋል። ሙሳ ፋኪ ማህመት የኢትዮጵያ መንግስትና ህወሓት ሰላምን ለማስፈን ባሳዩት ቁርጠኝነት ይበልጥ እንደተበረታቱም አስታውቀዋል። የአፍሪካ ህብረት የሰላም ንግግር ተሳታፊ ወገኖች ኢትዮጵያ በኢትዮጵያውያን ባለቤትነትና በአፍሪካ ህብረት መሪነት ሰላም እንዲሰፍን፣ የተረጋጋችና አንድነቷ የተጠበቀ እንድትሆን ህብረቱ ድጋፉን እንደሚቀጥል ቁርጠኛ መሆኑን ገልጸዋል። የተወደዳችሁና የተከበራችሁ የንጹህ ቻናል ቤተሰቦቻችን፣ ቻናሉን like፣ share፣ subscribe በማድረግ መረጃዎቻችንን እንዲደርሳችሁ አድርጉ። ብሩህ ቀን።